የጋዛ ጦርነት በድርድር እንዲቋጭ ባለ 20 ነጥብ እቅድ ያቀረበው የፕሬዝደንት ዶናልድ ትራምፕ አስተዳደር ለዩክሬንና ሩሲያ ጦርነት የበለጠ መፋፋም ግብዓት የሆነ ደግሞም አንድ በአውዳሚነቱ የታወቀ የጦር መሳሪያን ለዩክሬን ሊሰጥ መሆኑ ተረጋግጧል። ከበርካታ አውዳሚ የእስራኤል ጥቃቶች በኋላ 20 የድርድር ነጥቦችን የያዘ እቅድ አቅርበው ትላንት ሁለተኛ ዓመቱን የደፈነውን የእስራኤል ሐማስ ጦርነት ደግሞም ፍልስጤማውያንን ቀለበት ውስጥ አስገብቶ እየበላ ያለውን የጦርነት እሳት ለማጥፋት በአንድ እጃቸው ውሃ እያቀበሉ ቢሆንም በሌላ እጃቸው ደግሞ ቶማሃውክ የተባለ እሳትን የሚተፋ ሚሳኤልን ለዩክሬን እንደሚሰጡ ፕሬዝደንት ዶናልድ ትራምፕ ይሁንታቸውን ሰጥተዋል። አስቀድሞ አታክምስ የተሰኘውንና እስከ 300 ኪሎ ሜትር ርቀት የሚምዘገዘገውን ሚሳኤሏን ለዩክሬን የሰጠችው አሜሪካ አሁን ደግሞ ለዘለንስኪ አስተዳደር ወሳኝ የተባለውን፣ በአንጻሩ ደግሞ ለሩሲያ ራስ ምታት የሆነውን ቶማሃውክ ሚሳኤል ለዩክሬን ልትሰጥ መሆኑ በርካቶችን ያነጋገረ ጉዳይ ሆኗል። እናም ይህ ቶማሃውክ የተሰኘ ሚሳኤል ለዩክሬን ሊሰጥ መሆኑ ስለምን ትኩረትን የሳበ ሆነ? ዩክሬን ይህንኑ የጦር መሳሪያ ከአሜሪካ ልታገኝ መሆኗ በጦርነቱ ላይ ምን አይነት ለውጥ ሊያመጣ ይችላል? በእርግጥስ ይህንን የረዥም ርቀት ተምዘግዛጊ ሚሳኤል አሜሪካ ለዩክሬን ልትሰጥ መሆኗ በዋሽንግተንና በሞስኮ ላይ የተለየ አሉታዊ ተጽዕኖ ሊያሳድር ይችላልን? የሚሉትንና ተያያዥ ጉዳዮችን በዕለቱ የዓለም አቀፍ ትንታኔ ዝግጅታችን እንመለከታለን። ከዓለም አቀፍ የትንታኔ ዘገባ ዝግጅቱ ጋር ታሪኩ ጋሹ ነኝ። ከዚህ በፊት ከአሜሪካ የረዥም ርቀት ሚሳኤሎችን ለማግኘት ብዙ ጊዜ ደጅ ጸንታ ብዙ ጊዜ ፊት የተነሳችው ዩክሬን አሁን ጥያቄዋ መልስ ማግኘቱን ፕሬዝደንት ዶናልድ ትራምፕ ከትላንት በስቲያ ባደረጉት ቃለ መጠይቅ ማረጋገጫ ሰጥተዋል። ጉዳዩን ባንክሮ እየተከታተለች የምትገኘው ሞስኮ ደግሞ በትላንትናው ዕለት አሜሪካ የቶማሃውክ ሚሳኤልን ለዩክሬን ለመስጠት በተወሰነ መልኩ ውሳኔ አሳልፋለች። እንዲያም ሆኖ አሜሪካ ለዩክሬን ይህንን ሚሳኤል እንደምትሰጥ የምታሳውቅበትን ግልጽና ቀጥተኛ መግለጫ ከዋሽንግተን እንጠብቃለን ስትል አስታውቃለች። የሩሲያ ዩክሬን ጦርነት ከተጀመረበት የአውሮፓውያኑ February 24 2022 ጀምሮ የባይደንን አስተዳደር በኋላም የትራምፕን አስተዳደር የረዥም ርቀት ጦር መሳሪያዎችን ስጡኝ እያለች በር ስታንኳኳ የነበረችው ዩክሬን አሁን ከትራምፕ አንደበት የሰማችው ምላሽ ዓመታትን ለፈጀ ጥረቷ የተሰጠ አንጀት አራስ ምላሽ ነው ተብሎ ሊወሰድ የሚችል ሆኗል። በእርግጥ የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ለመጨረሻ ጊዜ ተመሳሳይ ጥያቄ ያቀረቡት በቅርቡ በአሜሪካ ኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ወቅት ነበር። ለአንተ መልካም ዜና አለኝ ሲሉ ከፕሬዝደንት ዶናልድ ትራምፕ ጋር የጎንዮሽ ውይይት ያደረጉ ዘለንስኪ በወቅቱ ወታደሮቻቸው በዛፖሬዥያ የተወሰነ መሬትን ከሩሲያ ወታደሮች ነፃ ማድረጋቸውን ገልጸው በጦር ሜዳ ውጤታማነቱ የተመሰከረለትን የቶማሃውክ ሚሳኤልን አሜሪካ እንድትሰጣቸው በጦር ሜዳም ጥቅም ላይ እንድታውለው ጥያቄ አቅርበው ነበር። ዘለንስኪ በወቅቱ ሀገራቸው ይህንን የጦር መሳሪያ ብትታጠቅ ሩሲያን ዘልቆ ገብቶ በመምታት የተያዙባትን ግዛቶችም ለማስለቀቅ ትልቅ አቅም እንደሚፈጥርላት ለፕሬዝደንት ዶናልድ ትራምፕ አስረድተው ነበር። ይህ በሆነ በጥቂት ቀናት ልዩነትም የአሜሪካው ምክትል ፕሬዝደንት ጄዲ ቫንስ የዘለንስኪ ጥያቄ ትራምፕን አዎንታዊ ምላሽ ሊያገኝ እንደሚችል ፍንጭ ሰጠው ነበር። በመጨረሻም አሜሪካ ከምትመካባቸው ወሳኝ የጦር መሳሪያዎቿ አንዱ የሆነው የቶማሃውክ ክሩዝ ሚሳኤል ዶናልድ ትራምፕ ለዩክሬን ይሰጥ ዘንድ ፈቀዱ። ዘለንስኪም ሚሳኤሉ ገና በእጃቸው ሳይገባ በመፈቀዱ ብቻ ፈነደቁ። በዚህ አይነቱ የዶናልድ ትራምፕ ውሳኔ ዩክሬን ስትፈነድቅ፣ ሩሲያ ግን ፊቷን ቅጭም አድርጋ በትኩረት እየሆነ ያለውን ነገር እየተከታተለች ነበር። አሁንም እየተከታተለች ነው። እዚህ ላይ ሩሲያ ፊቷን ቅጭም አድርጋ ጉዳዩን ባንክሮ የምትመለከተው ግን አሜሪካ ሩሲያን መሃል ዘልቆ ለመምታት የሚያስችል ሚሳኤል ለመስጠት ስለምን ፈቀደች በሚል አግራሞት እንጂ ለሚሳኤል ቴክኖሎጂውማ አይደለም። ከድምፅ ፍጥነት ያነሰ ፍጥነት ባለቤት የሆነውን ቶማሃውክ ክሩዝ ሚሳኤልን ይቅርና አሜሪካ እስካሁን በዘርፉ የደረሰችበትን አቅም የሚያሳዩትን ደግሞም በዓለም እጅግ ፈጣን ሚሳኤል ታጣቂ ግንባር ቀደም ሀገራት ከሆኑት መካከል አንዱ የሚያደርጓትን ትሪደንት 2ና ሚኒትማን 3 የተባሉትን ሚሳኤሎቿን ለዩክሬን አሳልፋ ብትሰጥም እምብዛም የሚያስጨንቃት ጉዳይ አይደለም። ምክንያቱም ሩሲያ በፍጥነቱ በዓለም ቁጥር አንድ የሆነውንና ከድምፅ ፍጥነት በ27 እጥፍ የሚፈጥነውን ደግሞም በሰዓት 32,200 ኪሎ ሜትር ርቀትን ፉት አድርጎ አይደለም ከሩሲያ ጋር ድንበር የምትጋራውን ዩክሬንን ይቅርና ውቅያኖስ አቋርጦ ዋሽንግተን ለመድረስ 15 ደቂቃ ብቻ የሚፈጅበትን አቫንጋርድ ሃይፐርሶኒክ ወይም ፍጡነ ድምፅ ሚሳይል ያላት ሀገር በመሆኗ ነው። እንዲያም ሆኖ ይህ ለዩክሬን ትልቅና በእጇ ማስገባትም እንደ ከፍተኛ ስኬት ሆኖ የሚቆጠረው ሚሳኤል ሩሲያ ካላት አቅም ጋር የሚስተካከል ባይሆንም የሚናቅ የሚሳኤል አይነት እንዳልሆነ ግን ባለሙያዎች ይናገራሉ። ለመሆኑ ይህ ቶማሃውክ የተሰኘው ክሩዝ ሚሳኤል ለምን በዩክሬን የሚፈለግ ሆነ የሚለውን ማንሳቱ እዚህ ላይ ሚዛን የሚደፋ ጉዳይ ሆኖ ይገኛል። ለዚህ ደግሞ ቶማሃውክ ሚሳኤል ምንድን ነው የሚለውን እናስቀድም። ቶማሃውክ ሚሳኤል ወይም ቶማሃውክ Land Attack Missile፣ በአህጽሮተ ቃሉ TLAM የተሰኘው ሚሳኤል subsonic ወይም ፍጥነቱ ከድምፅ ፍጥነት ያነሰ የሚሳኤል አይነት ሲሆን ከሃይፐርሶኒክ ሚሳኤል ፍጥነት ዝቅ ያለ ፍጥነት ያለው ክሩዝ ሚሳኤል ነው። ይህ ሚሳኤል ከ1600 ኪሎ ሜትር እስከ 2500 ኪሎ ሜትር ርቀት ድረስ የሚምዘገዘግ የሚሳኤል አይነት እንደሆነም እየተገለጸ ይገኛል። እናም ይህ ዩክሬን ከአሜሪካ የምታገኘው ሚሳኤል ዘለንስኪ እስካሁን ከዋሽንግተን ሲቀበሉት ከቆዩትና እስከ 300 ኪሎ ሜትር ርቀት ብቻ ከሚምዘገዘገው አታክምስ ሚሳኤል ጋር ሲወዳደር ከ5 እስከ 8 እጥፍ መምዘግዘግ ይችላል ማለት ነው። ይህ ደግሞ ዩክሬን አታክምስ ሚሳኤልን ተጠቅማ ማጥቃት ከምትችለው ከ5 እስከ 8 እና ከዚያ በላይ እጥፍ ርቀትን ኢላማ ማድረግ እንድትችል ያደርጋታል ማለት ነው። እንዲህ አይነቱ የቶማሃውክ ሚሳኤል ባህሪም ዩክሬን የሩሲያን ቁልፍ ከተሞች፣ ወታደራዊ ማዘዣዎችና ስልታዊ ጠቀሜታ ያላቸውን ቦታዎችና ተቋማት እንድታጠቃ ጥሩ አጋጣሚን ይፈጥርላታል። በሌላ አነጋገር የቶማሃውክ ክሩዝ ሚሳኤልን ወደ ዩክሬን መላክ ማለት አብዛኛውን የሩሲያን ወታደራዊና የሲቪል መሰረተ ልማት ለጥቃት ተደራሽ ማድረግ እንደማለት ሲሆን ሚሳኤሉ 450 ኪሎ ግራም የሚመዝን አረር የሚሸከም በመሆኑ በከፍተኛ ጥንቃቄ የተሰሩ የሩሲያ ወታደራዊ ማዘዣዎችንና ምሽጎችን ለማውደም የሚያስችል አይነተኛ መሳሪያ ነው። ከዚህ ባሻገርም ይህ አሜሪካ ለዩክሬን ልትሰጣት ይሁንታዋን ያረጋገጠችበት ሚሳኤል በቀላሉ በምድር እንዲሁም በባህር ላይ ሰርጓጅ መርከቦች ሊወነጨፍ የሚችል የሚሳኤል አይነት መሆኑ ሌላኛው ተፈላጊ የሚያደርገው ጉዳይ ነው። በሌላ በኩል ደግሞ የጠላትን ትክክለኛ አድራሻ በመጠቀም ጥቃት ለመፈጸም ኢላማንም በማያወላውል መልኩ ለማውደም GPS የተገጠመለት መሆኑ በብዙዎች ዘንድ ተመራጭ የጦር መሳሪያ አድርጎታል። በተለይም ሚሳኤሉ እንደ ሌሎች ሚሳኤሎች ሁሉ ቅድመ ማስጠንቀቂያ የሚሰጥ ባለመሆኑ ድንገተኛ ጥቃትን በመፈጸም ጠላትን ሁልጊዜም በስጋት ውስጥ እንዲወድቅ የሚያደርግ አቅም አለውም ተብሎለታል። እናም አሜሪካ ቶማሃውክ ሚሳኤል በዩክሬን እጅ እንዲገባ መፍቀዷ የዩክሬንን የመከላከልና የማጥቃት አቅም የሚያሳድግ ብቻ ሳይሆን በዚያው ልክ ደግሞ ሩሲያን የበለጠ ተጋላጭ የሚያደርግ ከመሆኑ ባሻገር በጦርነቱ ላይ ለውጦች እንዲኖሩ ያደርጋልም እየተባለ ነው። ይህም ጦርነቱን የሚያባብስ፣ ሩሲያንም የበለጠ ሙሉ አቅሟን እንድትጠቀም በወታደራዊ ተቋማቶቿ ውስጥ ያከማቸቻቸውን እስካሁን ዓለም በፍጥነታቸውና በአውዳሚነታቸው የሚያውቃቸውንና በድብቅ ተሰርተው የተቀመጡ ሚሳይሎችን ካስፈለገም አቫንጋርድና ሳርማት ሚሳይሎችን በዩክሬን ላይ ከፍ ካለም ለዩክሬን የጦር መሳሪያ በሚያቀርቡ ሀገራት ላይ እንድታነጣጥር ሊያደርግ ይችላል። ከዚህ አንጻር የሩሲያ ዩክሬንን ጦርነት ሊያባብስ፣ ሩሲያንም ለጥቃት የበለጠ ተጋላጭ ሊያደርግ የሚችል ሲሆን ይህንን መሰሉን የቶማሃውክ ሚሳኤል አሜሪካ ለዩክሬን መፍቀዷ የአሜሪካንና የሩሲያን ግንኙነት የበለጠ አደጋ ውስጥ እንዲወድቅ የሚያደርግ እርምጃ መሆኑም ሳይታለም የተፈታ ነው። ከዚህ ጋር በተያያዘም አሜሪካ በተወሰነ መልኩ የቶማሃውክ ሚሳኤልን ለዩክሬን ፈቅዳለች ሲል ትላንት የገለጸው የፕሬዝደንት ፑቲን አስተዳደር አሁንም አሜሪካ በጉዳዩ ላይ ግልጽና ይፋዊ መግለጫ እስክትሰጥ እየጠበቅን ነው ብሏል። እዚህ ላይ የፑቲን አስተዳደር ጉዳዩን በቀላሉ እንዳይመለከት የሚያደርገው ጉዳይ መኖሩም ከትራምፕ ወደ ዋይት ሀውስ መመለስ በኋላ እየተሻሻለ የመጣውን የአሜሪካንና የሩሲያን ዲፕሎማሲ አጣብቂኝ ውስጥ የሚከት ይሆናል። ይኸው አሜሪካ ለዩክሬን የምትሰጠው የቶማሃውክ ሚሳኤል ለዘለንስኪ ወታደሮች ፍጹም አዲስ በመሆኑ አሜሪካ ከዩክሬን ጋር በጥምር የምትቆጣጠርበትንና የምታስተዳደርበትን ስርዓት እንድትዘረጋ ያስገድዳታል። ይህ ደግሞ አሜሪካን የሩሲያን ድንበር ዘልቆ ገብቶ ማውደም የሚያስችል ሚሳኤል በማቅረብና መሳሪያውንም ወደ ሩሲያ በመተኮስ ቀጥተኛ ተሳታፊ የሚያደርግ ሁለቱን ሀያል ሀገራት ማለትም አሜሪካንና ሩሲያን ፊት ለፊት የሚያፋጥጥ ይሆናል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ግን አስቀድመው አሜሪካ የረዥም ርቀት ተምዘግዛጊውን ቶማሃውክ ሚሳኤል ለዩክሬን ለመስጠት የምትወስነው ውሳኔ የሞስኮንና የዋሽንግተንን ግንኙነት የሚያወድም ይሆናል ሲሉ አስጠንቅቀዋል። ከዚህ አንጻር አሜሪካ በጉዳዩ ላይ ይፋዊ መግለጫ እስክትሰጥ እንጠብቃለን ያለው ክሬምሊን፣ በቀጣይ በአሜሪካም ይሁን በቅርቡ የቶማሃውክ ክሩዝ ሚሳኤል ባለቤት በምትሆነው ዩክሬን ላይ ምን አይነት የቅድመ መከላከል አሊያም አጸፋዊ እርምጃዎችን ይወስዳል የሚለው ወደፊት የሚታይ ይሆናል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ European Pravda፣ Global Defense News እንዲሁም Target Defense Academy ን በዋቢነት ተጠቅመናል።